የብልጽግና አባል ነዎት?
ብዙ ሰው ይሳደባል፣ ምን ይላል ምን ይላል። እኔ ግን ምንም አይመስለኝም።
ትግራይ ለሁለት ትከፈል የሚል ሀሳቦትን ያንጸባርቃሉ በተለያዩ ሚዲያዎች እና
ታግለን ብዙ ዓመት ታግለን እያለን ይዘውን አልሄዱም፣ አልጠየቁንም።
እርስዎ ቢጠይቁ ዝግጁ ነበሩ ለመሄድ?
አልሄድም። እዚህ ሆኜ ግን ስልጣን አልፈልግም እኔ፣ ምክንያቱም ከፖለቲካ ነፃ ነኝ። የማንም ፖለቲከኛ ሆኜ አላውቅም።
ምናልባት በኢሮብ ላይ የደረሰበት የተለየ በደል ይኖር ይሆን? ምናልባት
ሰይጣን በጸበል በምናምን በምናምን ታጠፋዋለህ። እነዚህ ግን በጥይት ሁሉም አይጠፉ ናቸው እያልኩ ያለሁት አሁን ከነዚህ ሰዎች ለመነጠል ስለጠለናቸው፣ አህ ብለን ስለጠለናቸው እነዚህ አምስት አውራጃዎች የራሱ ክልል መሆን አለ።
ጤና ይስጥልኝ ተመልካቾች፣ እንዴት አላችሁ? ከሃርመኒ ብሮድካስቲንግ ሰርቪስ መጥተናል። የዛሬ እንግዳ ነው ይዤላችሁ የቀረብኩትኝ። እንግዳችን አምባሳደር ሙዝ ገብረሕይወት ይባላሉ። የሰላም አምባሳደር ናቸው። እንደዚሁም ደግሞ የሰብአዊ መብት ተሟጋች ናቸው። የመልካም አስተዳደር ተሟጋች ናቸው። የተለያዩ ልምዶችን የተለያዩ ስራዎችን በመከወን ላይ የሚገኙ ባለሙያ ናቸው። እንግዳችን ናቸው። በተለይ ደግሞ በሰላም ላይ እንግዲህ የተለያዩ ሀሳቦች አሏቸው እኚህ ሰው ማለት ነው። አምባሳደር ሙዝ ስቱዲዮ ድረስ መጥተው interview ሊያደርጉ ሀሳቦት ሊያካፍሉን ስለፈለጉ እናመሰግናለን።
እንኳን ደህና ቆየህ።
እንኳን ደህና መጡ። እኔም አመሰግናለሁ። እስኪ ምናልባት ትንሽ እርስዎ አስተዋውቁን እስኪ፣ አስተዳደጉ እንዴት ነበረ? የት አካባቢ ነበሩ?
እንደዚህ ብሎ የጠየቀኝ ጋዜጠኛ የለም እስከዛሬ ድረስ። በጣም አመሰግናለሁ። እኔ የተወለድኩት በ1958 ዓመተ ምህረት በትግራይ አጋሜ አውራጃ በኢሮብና አዲግራት መካከል ተራራ ነው የተወለድኩት። የተወለድኩት እዛ አባቴ ጣሊያን ሲገባ፣ ሁለተኛው ጣሊያን ሲገባ ሽፍታ ሸፍተው ነበረ እና የሆነ ተራራ ተንከተ የምትባል ተራራ ሰፍረው ነበር። ለውሃ ሩቅ ነው፣ ለከተማ ሩቅ ነው፣ ለቤተክርስቲያን ሩቅ ነው፣ ለትምህርት ቤት በጣም ሩቅ የሆነ እዛም ጣሊያን ከጠፋ በኋላም እዛው ነው የመሰረቱትና እዛ ተወለድኩኝ። እዛ ተወልጄ ወደ ትምህርት ቤት ገባሁኝ። መጀመሪያ ቄስ ትምህርት ቤት ነው የተማርነው። ከዛ በኋላ ወደ ዘመናዊ ትምህርት ገባን። ትምህርት ወደ 20 ኪሎ ሜትር ይሆናል እየተመላለስን ነው የምንማረው የነበረው። ከዛ መጨረሻው ለውጥ መጣ። ልጆች ሆነን እያለን የደርግ ለውጥ መጣ። ስመጣ እዛው እየተመላለስን ወደ ከተማ እየተመላለስን ሁለተኛ ደረጃ እየተማርን እያለን ችግር ተፈጠረ። እኛ አካባቢ ኢህአፓ ነበረ፣ አሴምባ ተራራ ላይ ህወሓት ነበረ፣ ኢዲዩ ነበረ፣ ሌሎችም ነበሩና በከተማ ደግሞ ደርግ ነበረ። ከዛ በሁለቱ መካከል ችግር ነበር። ከዛ አባቴ ሙዝ ልጄ ትግራይ እንዳትገነጠል፣ ኢትዮጵያ ወደብ እንዳታጣ ታገል ብለው ወደ ኢትዮጵያ ሰራዊት ጨመሩኝና እዛ ስታገል ብዙ ዓመት 17 ዓመት ስታገል ቆየሁ። በቃ ማለት ህወሓትን ስዋጋቸው ነበር 17 ዓመት። እንዳየኸው ደግሞ 27 ዓመት በህቡዕ ታገላቸው ነበር። አሁን ደግሞ 4 ዓመት በግልጽ እያታገልኳቸው ነው ያለሁት። እድገቴ ያው እናቴ በ4 ወሬ ነው ያረፈችው። ከዛ ፍየል ነው ያሳደገች። ፍየልና ኢትዮጵያ ነው ያሳደጉኝ። እናቴን አላቅም እና ፍየል ትልቅ እንትን አለኝ፣ ለኢትዮጵያም ትልቅ ክብር አለኝ የሚል ሀሳብ አለኝ።
ኢትዮጵያ አሁን ያለችበት ችግር ይታወቃል እና በእርስዎ አታይ ማለት ነው የገባንበት የእርስ በርስ ጦርነት መሰረታዊ ችግር ምንድን ነው ብለው ያስባሉ?
መሰረታዊ ችግሩ አዎ፣ ምክንያቱ ምን መሰለህ፣ በእውነት መሆን ያልነበረበት ነው።
ምክንያቱ
ይሄ ጦርነት በመካከላችን መሄድ አልነበረበትም። ቤተሰብ ነን። ለምሳሌ እኔ አምስት ወንድሞች አሉኝ፣ ልጆቼም አሉኝ። ወደዛ ወደዚህ የሚታኮሱ ኢትዮጵያን የሚወጉ ሌላም ልክ እንደዚህ የቤተሰብ ጦርነት ነው። ግን
አምስት ልጆች የእርስዎ ልጆች?
አራት፣ no፣ የኔ ልጆች አምስት ወንድሞች አሉኝ፣ ልጆቼም አንድ ተወሰኑ አሉኝ እና የቤተሰብ ነው ይሄ ጦርነት። ግን ይሄ ጦርነቱ ምንድን ነው? በሁለት የተከፈለ ነው። አንደኛው ኢትዮጵያ ፈርሳለሁ የሚል አለ። ከ17 ዓመት ጀምሮ 27ም 4 ዓመትም፣ በዚህ በኢትዮጵያ መንግስት በኩል ደግሞ ኢትዮጵያ አትፈርስም ብለን የምንታገል ሰዎች አለን ከመንግስት ጋር ሆነን። ይሄ ነው ልዩነቱ። ያ መሆን አልነበረበትም፣ በስምምነት ማለቅ ነበረበት። ነገር ግን ኢህአዴግ ፈርሶ ወደ ብልጽግና ሲለወጥ ከኢህአዴግ ውስጥ ወጥተው ነጥረው ወጥተው ብልጽግና ሲመሰርቱ እዛ ውስጥ የነበሩ የህወሓት አመራሮች ጁንታ ሆነው ወደ ትግራይ ሄዱ እምባሉ። ከዛ በኋላ ደግሞ ቀጥለው 3 ዓመት ሰራዊት አሰለጠኑ። ያው አሸባሪ ወንበዴዎች አሰለጠኑ። ከዛ ቀጥሎ ሰሜን እዝን በተኛበት ወጉ፣ ገደሉ፣ አረዱ፣ ደፈሩ። ከዛ በኋላ ኢትዮጵያ መንግስት ደግሞ ያው ህግ መከበር አለበት ብሎ ያው ኃላፊነትም ስላለው የግድ ወደ ጦርነት ተገባ። እስካሁን ድረስ እንደምታየው እነሱም ወደ ጉድጓድ ገብተው ነበር፣ ወደ ተንቤን። እንደገና አሰራርተው መንግስት ለሰላም ብሎ ከትግራይ ሲወጣ፣ መከላከያችንም ሲወጣ፣ እነሱ ደግሞ ተከትለው መጥተው አማራና አፋርን እስከ ደብረ ሲና አካባቢ አልፈው ደርሰው እንደገና ክቡር ጠቅላይ ሚኒስትራችን አብይ አህመድ አይ ራሴ እዋጋለሁ፣ ራሴ ምሽግ እሄዳለሁ ብለው በ15 ቀን እንደ ቆሻሻ ጥረግረግ አድርገው አጥፍቷቸዋል። የተወሰኑ ደግሞ በትግራይ ውስጥ ሾልኮ የሄዱ፣ ከዚህ ያመለጡ የተወሰኑ እዛ ትግራይ ውስጥ አሁን ግርግር ይላሉ። ያው ልጆቻችን የታሉ እንዳይል የትግራይ ህዝብ፣ ልጆቻችን አምጡ እንዳይል ይህን ለመደባበቅ አሁን ደግሞ በትግራይ እያሰለጠኑ እንደ አዲስ መጣብህ፣ ኤርትራ መጣብህ፣ መጣብህ እያሉ ደግሞ ግርግር እየፈጠሩ ያሉበት ነውና ጦርነቱ መጀመር አልነበረበትም። ምክንያቱንም እንዳይጀመር ከመጀመሩ በፊት እኛ በሚዲያም በምንም ጫጩት እንኳን ትግራይ ውስጥ እንዳይሞት፣ እርስ በርሳችን ጦርነት እንትን እንዳይል ብለን ብዙ ስራ እየሰራን ነበር። ሃይማኖት አባቶችም በልመና ሂደው ለምነዋል። ሀገር ሽማግሌዎችም ሄደዋል። እናቶች ጡታቸው አውጥተው እባካችሁ በዚህ ጡቴ እያሉ ብዙ ልመና አድርገው ነበር። ግን አሸባሪ ህወሓት ጁንታው ሊሰማቸዋል ስላልቻለ ወደዚህ ጦርነት እንግዲህ ገብተናል።
አብዛኛው ሰው የትግራይ ህዝብ ድጋፍ አለው ህወሓት ይባላል። ለመነጠልም አስቸጋሪ ነው ይባላል። ሁለቱም ማለት ነው፣ ህወሓትና የትግራይ ህዝብ እንዳጠቃላይ ማለት ነው። ድጋፎችም ታይተዋል። የህወሓትን የሚደግፉ እንቅስቃሴዎችም አሉ እንግዲህ እስካሁን ድረስ እንዳየ ነው ማለት ነው። ይህን እንዴት ነው የሚገልጹት እርሱ?
አዎ፣ ለትግራይ ህዝብ በመሰረቱ ህወሓትና ትግራይ ህዝብ አሸባሪ ወንበዴ እንደሚናገረው አይደለም። የትግራይ ህዝብና ህወሓት አንድ ሊሆን አይችሉም። አንድም ሆኖ አያውቁም። የትግራይ ህዝብ ከህወሓት ከመፈጠሩ በፊት በ4000 እና 3000 ዓመት የነበረ ህዝብ ነው፣ እየተወላለደ ለወደፊትም የሚኖር ህዝብ ነው። ህወሓት ከተፈጠረ በኋላ ደግሞ ልጁን፣ አባቱም፣ ወንድሙም፣ ቤተሰቡም ሀገርን እያፈረሰ ያለ ወንበዴ የግድ ሰርተዋል። 17 ዓመት መርዝ ሲረጭ ነበር ትግራይ ውስጥ። 27 ዓመት ስራ ሰርተዋል። 4 ዓመት ስራ ሰርተዋል። ትግራይ ህዝብ የተወሰነ ሰው ከእሱ ጋር እንዲሰለፍ በግድም በውድም አድርጎታል እንጂ የትግራይ ህዝብ ሙሉ ድጋፍ ኖሮት አይደለም። ምክንያቱም ከዚህ እንደሄዱ ከ4 ኪሎ የህዝብ ማዕበል ተነስቶባቸው እንደሄዱ ወደ መቀሌ እንደሄዱ ኢሳያስ ሊያጠፋህ ነው፣ አብይ ሊያጠፋህ ነው፣ አማራ ሊበላህ ነው፣ አፋር ሊበላህ ነው፣ ሌላም የኢትዮጵያ ህዝብ ሊበላህ ነው እያሉ ምርዝ አድርገውታል። ምክንያቱም ሰርተዋል። አስራ ምናምን ዓመት ሙሉ ስራ ሰርተዋል እነዚህ ሰዎች። በዚህ መሰረት ያመነ አለ፣ ያላመነም አለ። በመሰረቱ ትግራይ መታወቅ ማንም ሰው ማወቅ ያለበት የትግራይ ልጅ አባቱ አያዝም። እኔ አሁን ልጆቼ አላዝም፣ ንብረቱ አያዝም፣ ከብቱን እንስሳቱ አያዝም። ምንም ነገር የሚያዘው የለም። የትግራይ ህዝብ እንደ ምርኮኛ በለው። ወደዚህ ሂድ ሲባል ይሄዳል። ወደዚህ ሲሄድ ሂድ ሲሉት ይሄዳል። ሂድና ዝረፍ አማራ ሲሉት ይዘርፋል። አፋር ዝረፍ ሲሉት ይዘርፋል። ግደል ሲሉት ይገድላል። አይተ እንደሆነ ወደ አማራ እስከ ደብረ ሲና የደረሱበት ጥቁሯን አስፋልት ይዘው ነው የመጡት። በዚህ ሲመጡ ደግሞ ብቻቸው አይደለም የሚመራቸው፣ ከዛ አካባቢ የሚመሯቸው አሉ። ከአማራም ከኦሮሞም ከተለያዩ ከአፋርም የሚመሯቸው አካሎች አሉና የትግራይ ህዝብ ሙሉ ደጋፊ አይደለም። ደጋፊዎች አሉ። እርግጥ ከእነሱ ጋር የተመረዙ የተጠቀሙ የአንድ አካባቢ ሰዎች የሆኑ ብዙ ጥቅም ያላቸው ሰዎች፣ ለምሳሌ አሜሪካን ያሉ አስፓልት ላይ ጆ ባይደን አስፓልት ላይ የሚከባለሉ ከሚገርምህ የሚንከባለሉ ምንድን ናቸው ብትለኝ የእነሱ የአንድ ቤተሰብ ናቸው። አንድ ቤተሰብ አለ እዛ ትግራይ ውስጥ ከ1967 ከተመሰረቱ ጀምሮ እስካሁን ትግራይን በእጁ አድርጎ፣ እንዲያውም ትግራይ ብቻ አይደለም ኢትዮጵያን በእጁ አድርገው ነበር። መሪዎች ሆነው ነበር። ከ80 እስከ 100 ድረስ ጀነራሎች፣ እስከ 1000 ከምናምን ላይ በላይ ኮሎኔሎች፣ ከዛ በታች እስከ ተራ ወታደር የነሱ ነው የነበረው። እና ይሄ አጋሜ፣ ሁለት አውላዕሎ፣ እንደርታ፣ ራያ፣ ደጋው ቴምቤን እነሱ የሚደግፍ አይደለም። ግን 50 ወረዳዎች ነው የነበሩት። 50 ወረዳው ለምሳሌ የኔ ኢሮብ ሳሆ ነው ቋንቋው። ሳሆ የማይችል ከነሱ ቤተሰብ ነው አስተዳዳሪ የሚሆነው። አላማጣ አምስት ስድስት ብሔር ያለበት ነው። እነሱ ነው አስተዳዳሪ እስካሁን ድረስ። ኢትዮጵያ እንደምታውቀው ኢትዮጵያ መሪ በነበሩበት ጊዜ 27 ዓመት የጦር መሪ እነሱ ነው፣ የምኑ መሪ እነሱ ነው፣ ሁሉም መሪ እነሱ ነው የነበረው። አሁንም ከዛ ከጀመሩበት ትግል ከጀመሩበት ጀምረው እስካሁን እነሱ አንድ ወረዳ ነው፣ አንድ አካባቢ፣ አንድ ቤተሰብ የሆኑ ናቸው የሚመሩትና አሁን ግን እኛ የራሳችን ያወጣነው አለ። በምንም አይነት እነዚህ ሰዎች 47 ዓመት 50 ዓመት አይገዙንም። ኢትዮጵያ 27 ዓመት ገዙ፣ ትግራይ 30 ምናምን ዓመት ገዙ። ስለዚህ በምንም አይነት እነዚህ ሰዎች አይመሩንም የሚል ራሳችን ተቃውሞ አንስተናል። ስለዚህ የትግራይ ህዝብና ህወሓት አንድ ነው ወይ ደጋፊ ነው የምትለው አትችልም። አሉ ደጋፊዎች፣ አሁንም አዲስ አበባ አሉ፣ መንግስት ሰራተኞች አሉ፣ ኃላፊዎች አሉ፣ ህዝብ፣ ነጋዴው አለ፣ ምሁር አለ፣ የተለያየ ህብረተሰብ እነሱን የሚደግፍ አለ። እነዚህ ግን የነሱ ደጋፊዎች ወይ ደግሞ የነሱ ቤተሰብ የሆኑ፣ የነሱ አቃጣሪ የሆኑ፣ የነሱ ጥቅም ተከፋይ የሆኑ ናቸው እንጂ በሙሉ የትግራይ ህዝብ የነሱ ደጋፊ አይደለም። ግን እንትን ተደርጎ ተገዶ ግን የነሱ ደጋፊ እየሆነ ነው ያለው። ምክንያቱም ወደ አማራም ወደ እንትንም ልጆቹ የላከ በሙሉ ደጋፊ ማለት አይደለም። ግን ያው ተገዶም ምን ብሎም ልከዋል ልጆቹ። ስለዚህ ለአማራና ለትግራይ ህዝብ ይቅርታ መጠየቅ፣ ለአማራና ለአፋር ህዝብ፣ ለኢትዮጵያ ህዝብ ይቅርታ የትግራይ ህዝብ ማለት አለበት። ምክንያቱም የአማራ ህዝብ ንብረቱ ተዘርፈዋል፣ ልጆቹ ተደፍረዋል። ብዙ ብዙ ነገሮች ግፎች ነው የተሰሩት። እዛ የተሰሩት ግፎች ሌላ ቦታ መደገም የለባቸውም። ስለዚህ ለኢትዮጵያ ህዝብ ሳይቀር ይቅርታ መጠየቅ አለበት። ንብረቱ፣ ልጆች ተደፈሩ፣ ቤተክርስቲያኑ ፈረሰ፣ ተቃጠለ፣ መስጊዶቹ ተቃጥለዋል፣ ፈርሰዋል፣ ተነጅሰዋል፣ እንስሳት ሳይቀሩ አልቋል። ስለዚህ ይሄንን ለወደፊቱ ሰላም ለመፈጠር ሲባል ወይ ደግሞ ለማንኛውም የትግራይ ህዝብ፣ ለአፋር ህዝብ፣ ለአማራ ህዝብ፣ ለኢትዮጵያ ህዝብ፣ ለመከላከያ ሰራዊት ይቅርታ መጠየቅ መቻል አለበት።
ቀጣይ ዕጣ ፈንታ ከህወሓት ውጪ፣ ህወሓት አሁንም በስልጣን ላይ ነው ያለው እዛው ክልላችሁ ላይ ማለት ነው። ከህወሓት ውጪ ትግራይ ህዝብ ምን ሊሆን ይችላል ብለው ያስባሉ? እስካሁን ህወሓት የለም እንበል ወይም ደግሞ በምንም ተወገደ እንበል፣ በኃይልም በምንም፣ ከዛ በኋላ ዕጣ ፈንታው ምን ይሆናል ብለው ያስባሉ?
አዎ፣ የትግራይ ህዝብ ነፃ መውጣቱ አይቀርም። በማን የሚለው ነው። ለምሳሌው በ2013 ዓመተ ምህረት መከላከያ ገብቶ ነበረ። መከላከያ እነሱን አጥፍቶ ምን አድርጎ ነበር። ግን እዛ ውስጥ የትግራይ ተወላጆች አልነበሩም። የተወሰኑ ዝም ብለው አለን አለን የሚሉ ቢላተን ሆቴልና አክሱም ሆቴል የሚተኙ ናቸው እንጂ እዛ ሄደው ደብረጽዮንና ጌታቸው ረዳ ምንድን ነው ያደረጉት? ቁምጣ ለብሰው ነው ወደ ገጠር የገቡት፣ ወደ ተንቤን የገቡት። እነዚህም የሄዱ የትግራይ ተወላጆች አስተዳዳሪዎችም ቁምጣ ለብሰው መሄድ ነበረባቸው። አሁንም ይሄ መሆን ያለበት ምንድን ነው? የባለፈው በጊዜያዊ አስተዳደር የተደረገው ስህተት መደገም የለበትም።
ምን ነበር ስህተቱ?
ስህተቱ ቅድም እንዳልኩ ነው። ስህተቱ ሄዱ፣ እርግጥ የሄዱ ሰዎች እኔ በጣም ክብር አለኝ። ምክንያቱም መብራት በሌለበት፣ ውሃ በሌለበት፣ አልጋ በሌለበት በጨለማ ጊዜ ነው የገቡት። ግን ብዙ ስራ ሰርተዋል። ሄደው ግን ምን ማድረግ ነበረባቸው ብትለኝ፣ እንዳልኩ ቁምጣ ለብሰው ልክ እንደ ደብረጽዮን ተከትለው እነሱን ማጥፋት፣ ከመከላከያ እየተከተሉ ማቋቋም፣ አስተዳደር ማቋቋም ነበረባቸው። እስከ ወረዳ፣ እስከ ቀበሌ፣ እስከ ጎጥ ድረስ እያቋቋሙ እያጸዱ ቢሄዱ ኖሮ ይሄ ሁሉ ችግር አይመጣም ነበረ። እንኳን አማራና አፋር ወደ ደብረ ሲና እዛም ተንቤንም መንቀሳቀስ አይችሉም ነበረ። ግን ስህተቶች ነበሩ። ሁለተኛ ደረጃ ደግሞ እዛ የነበሩ የህወሓት አባሎች ሳይቀየሩ ግቡ ተብለው ጊዜያዊ አስተዳደሩ ጋር የገቡ ሰዎች ነበሩ። እነዚህ ይሄ ስህተት መደገም የለበትም። ንጹህ ከህወሓት ነፃ የሆነ ያልተነካካ ሰው ነው መሆን ያለበት እዛ ውስጥ። ህወሓት ኖሮ የነበረውም ተገልብጠው እዛ የገቡ ብዙ ስህተት የፈጠሩ አሉ። እስከ 12 በላይ የክልሉ ጊዜያዊ አስተዳደር የነበሩ ብዙ ኃላፊነት የነበራቸው ሰዎች ህወሓት እንደነበሩ እንናገር ነበር፣ እኛም እናውቃቸው ነበርና። ግን መንግስት እንኳን ለቆ ትግራይ ለሰላም ብሎ ለቆ ሲወጣ እዛው ነው የቀሩት። ወደ ህወሓት ነው የሄዱት። ወደ ህወሓት ነበር የሚላከው፣ እህል የሚላክ ነበረ፣ ገንዘብ የሚላክ ነበር፣ መድኃኒት ይላክ ነበር። ይሄ መደገም የለበትም።
መቀሌ ያሉ ሆስፒታሎች ውስጥም ህወሓቶች የመጡ ይታከሙ ነበር፣ የህወሓት ተዋጊዎች።
አዎ፣ ለምን መሰለህ? እኔ ይሄ አመለክት ነበር ለሚመለከተው፣ ግን የሚሰማህ የለም፣ የሚሰማን የለም። አሁንም የሚሰማን የለም። ከሚገርም ብንሰማ ኖሮ ብዙ ነገር እየጻፍኩ ነበር፣ ብዙ ነገር እያስተላለፍኩ ነበር፣ ብዙ ነገር። እነዚህ ይኸውልህ፣ እነዚህ የሚታከሙ ነበር የሚባሉ ሰዎች የሚከታተል አካል አልነበረም። በቃ የሚከታተል አካል እንኳን በረሃ ሂዶ ተንቤን ሂዶ ቁምጣ አድርጎ ከተማ ውስጥም ሆስፒታልም ሪፈራል ሆስፒታልም አይደር ሆስፒታልም የሚከታተል አልነበረም ማለት ነው። ስለዚህ እኛንም ትተውን ነው የሄዱት። ከዚህ አልጠየቁንም እስካሁን ድረስ እንዴት ነው፣ ማን ነው የሚሄደው፣ ምንድን ነው የምናደርገው ብለው ታግለን ብዙ ዓመት ታግለን እያለን ይዘውን አልሄዱም፣ አልጠየቁንም።
እርስዎ ቢጠይቁ ዝግጁ ነበሩ ለመሄድ?
አልሄድም። እዚህ ሆኜ ግን ስልጣን አልፈልግም እኔ፣ ምክንያቱም ከፖለቲካ ነፃ ነኝ። የማንም ፖለቲከኛ ሆኜ አላውቅም። የማንም ፖለቲካ መሆንም አልፈልግም። አልሄድም።
ለስልጣን ሳይሆን የኔ ጥያቄ እዛ ሄደው ለማስተባበር ያሉትን ችግሮች ለመፍታት ከህዝቡ ጋር፣ አሁን እዚህ ተቀምጠው እንደ ትግራይ ተወላጅነቶ ትንሽ ይርቃል ከአዲስ አበባ 800-900 ኪሎ ሜትር ነው እና እዛው ቦታው ላይ ሄዶ ግን መስዋዕትነትም አለ፣ የሞቱ ሰዎችም አሉ። ያው እንደሚያውቁት እነ የማነ ተገድለዋል፣ የኢንቨስትመንት ቢሮ ኃላፊ ተገድለዋል። እና መስዋዕትን ለመክፈል ምን ያህል ዝግጁ ኖት ለማለት ያህል ነው።
ዝግጁ ነኝ እኔ። ከሚገርምህ እንዲያውም እኔ ከሚገርምህ እኔ እየሄድኩ ሂጄ እነሱ እየተዋጋሁ፣ ህወሓትን እየተዋጋሁ፣ ኃጢአተኛ ስለሆነ ሰይጣን ስለሆነ እየተዋጋሁ በግንባሬ ቢሞት፣ በግንባሬ መቶኝ ጥይት ቢሞት ጽድቅ ነው የምጸድቀው። እውነቴን ነው። ጻድቃን ነው የሚሆነው የነበረው። አሁንም ከሱ የባሰ ነው እያጋጠመን ያለው አዲስ አበባም። ነገር ግን ዝግጁ ነበርኩ። የጠራኝ ያናገረኝ ሰው ግን አንድም የለም። አሁንም ሲመለሱም አያናግሩህም። ግማሹ እንደምታየው ወደ ውጭ ሀገር ሄደዋል፣ ፈርጥጠዋል። ሌላውም ሌላ ብዙ ነገሮች ነው ያሉ። እኛ ወደ መንግስት እንዳንቀርብ የሚያደርጉ ከህወሓት የማይለዩ ሰዎች የትግራይ ተወላጆች አሁንም አሉ። ይሄ ነውና ትግራይ መፍትሄ ምንድን ነው ያልከኝ፣ መፍትሄ የትግራይ ተወላጅ ከመከላከያ ፊት እየሄደ፣ እኔ ለምሳሌው በ14 ዓመቴ ነው ወደ ኢትዮጵያ አትገነጠልም ከኢትዮጵያ አትገነጠልም ብዬ ወደ ማናጣም ብዬ የታገልኩት ከኢትዮጵያ መንግስት ጋር ሆኜ በልጅነቴ። ግን ከሚገርምህ በዛን ጊዜም አሻጥሮች ነበሩ። በዛን ጊዜም አሻጥሮች ነበሩ። እኛ ግን ዘንዶ ሰራዊት፣ ህዝባዊ ሰራዊት፣ አዞ ሰራዊት የሚባል ነበረ። በዛ ላይ ሆነን ቀጥ አድርገን ነበር የምንይዛቸው። ከመከላከያ ፊት እየሆን ብዙ ስራዎች ነበር የምንሄደው። ያሉበት በመድፍ ምናምን አይደለም የነበረው በዛ ሰዓት፣ በድሮን ምናምን አይደለም።
እየሄድን ራሳችን በእግር በእግር እየሄድን ያሉባት ዋሻ እየሄድን እየተከተልን በእግራችን እያጠፈናቸው ነበር። ብዙ ግን አሻጥሮች ነበሩ በዛ ሰዓትም። አሁንም መሆን ያለበት እንደዚህ የትግራይ ተወላጅ ታምኖ በደንብ ትክክለኛ የሆነ ሰው ዝም ብለው ይሄ ጋዜጠኛ ነን ምንድነን የሚሉ መዓት ነው ያሉት እንደምታዩቸው። እዚህ አዲስ አበባ ሆነ እንዳልከው ትልቅ ነገር ነው። እዚህ ሆነ መዋጋት ትክክል አይደለም። እዛ ነው መሄድ ያለብን። ከመከላከያ ፊት እየሄድን መዋጋት መቻል አለብን። የራሳችን ነፃነት ወንዙን፣ ቸንተረሩን ምኑ የምናውቀው የትግራይ ተወላጆች ቋንቋው የምናውቀው ሂደን መዋጋት ያለብን፣ ነፃ ማውጣት ያለብን፣ እነዚህ ሰዎች እንዲቀበሩ፣ እነዚህ አሸባሪዎች እንዲቀበሩ ማድረግ ያለብን እኛው ነን።
የብልጽግና አባል ኖት?
የማንም ብልጽግና መሆንም አልፈልግም፣ ህወሓት መሆን አልፈልግም። ኢህአፓ ነበረ ድሮ አሲምባ ተራራ። በልጅነት መቼም አእምሮ አይጠፋም። ይገዳድሉ ነበር። እኛ ቤት ነበር የሚያድሩና በስልጣን ምናምን ይገዳድሉ ነበር። ህወሓትም ቤታችን ያድሩ ነበር፣ ይገዳድሉ ነበር በስልጣን። ያ ስለሆነ እኔ አባል መሆን በቃ በጣም ነው የምጠላው። አባል መሆን የማንም የብልጽግናም የአማራም የኦሮሚያም የምንም የማንም አባልም አይደለሁም፣ ሆኜም አላውቅም።
እዚህ ያሉትንስ የብልጽግና አደረጃጀቱን እንዴት ነው እንግዲህ የሚያዩት? በትግራይ የትግራይ ብልጽግና አለ already ማለት ነው እና የእነሱንስ እንቅስቃሴ እንዴት ነው የሚገመገሙት?
አይ እሱ እንግዲህ ራሳቸው ነው የሚያውቁት፣ እኔ አላውቅም። እኛን አይቀርቡንም። በመሰረቱ እዛ እያሉም ተናግሬ የነበረ አይቀርቡንም፣ እኛ ማቅረብ አይፈልጉም። እንዲያውም ትላንትና አንድ ትላንትና የመጀመሪያ ጊዜ ደውሎ እንዴት ነው ምናምን ብሎ ጠየቀኝ። ደህና ነኝ፣ ከየት አገኙ ይሄ አምባሳደርነት ምናምን አለኝ። ለምንድን ነው የምትጠይቀኝ? የሚጠይቀኝ አካል ይጠይቀኝ እንጂ አልኩት። ከዛ ወደ ሆነ ቦታ ልከወት ነው። አይ እኔ ብዙ አልፈልግም ብዬ ነው እንትን ያልኩትና እንቅስቃሴያቸው እኔ ብዙም አላውቀውም። ምን የት እንዳሉም አላውቅም። እኔ ማለት እንቅስቃሴያቸው ስለማላውቀው ማለት ነው። ስለዚህ እኔ አላውቃቸውም። የሚያውቃቸው ሰዎችም ሁለት ነው ምናምን አሉ እንጂ በሙሉ አላውቃቸውም። ሊያውቃቸውም አልፈልግም።
አዎ። ስለዚህ እርስዎ በቀጣይ ትግራይ ነፃ ከወጣች በኋላ ነው ስራዎትን ወይም ደግሞ የሚፈልጉት እንቅስቃሴ የሚያደርጉት ማለት ነው?
የትኛው እንቅስቃሴ?
አሁን የሚያደርጉት እንቅስቃሴን በተግባር የሚያሳዩት already ህወሓት ከጠፋና ትግራይ ነፃ ስትወጣ ከሆነች በኋላ ነው?
አይደለም።
ትግሎትን?
እንዴ ትግል እኮ ነገርኩህ እኮ 13 14 ዓመት እያሉ ትግል ጀምሬያቸዋል እነዚህ ሰዎች። ምክንያቱም ዓላማቸው አየሁት፣ ማኒፌስታቸው ትግራይ ለመገንጠል ለብቻዋ ለማድረግ ነው። ከዛ ቀጥለው ደግሞ ወደ አማራም ሌላም ሌላ መውጋት አሁን እየሰሩ ያሉ መውጋት። ሁለተኛ ደረጃ ደግሞ ደብተራችን ከትምህርት ቤት ስንመለስ ባንዲራ ነበረባት፣ እናንተ የላችሁም። ባንዲራ ደብተሩ ላይና መጽሐፉ ላይ እሷን በምላጭ ቀደዷት ብለው በምላጭ አስቀድደውናል በዛን ጊዜ። ስለዚህ ከዛ ጀምሮ ነው እኔ ትግል የጀመርኩት። አሁንም ትልቅ እዚህ ሆነህ እኮ ነው ዋናው ትግል። ከዛ በኋላ ደግሞ የሚያታግለኝ አካል ካለ ወስደው የሚገለኝ ሳይሆን እንደ የማነ የሚገለኝ ሳይሆን የሚያታግለኝ የሚያግዘኝ ጎኔ ላይ የሚሆን
የትግል አንዱ ውጤት ግን ያው ሞትም ነው። ትግል ሲባል ትግል የለም ልሎት ፈልጌ
እኔ ደስተኛ ነኝ ያልኩህ ቢሞት እኔ ከዓላማ ካለው ነው፣ ዓላማ ካለው ሰው ጋር ኢትዮጵያን ለማዳን።
የነ ፈንቅል የነ የማነ ዓላማ የለውም ለማለት ነው።
አይ እነሱ እኔ ይኖረዋል፣ ግን የእነሱና የኔ ለብቻው ነው። እነሱ በፈንቅል አድርገው ነው የሄዱት። እኔ ደግሞ ምዑዝ ነኝ፣ ምዑዝ ነኝ። ከኢትዮጵያ ሕዝብ ደጀን አድርጌ ነው የሚንቀሳቀሰው። ኢትዮጵያ ሕዝብን ይዤ ነው የሚንቀሳቀሰው። ከመንግስትም ጥሩ ከሰራ መንግስትም ጥሩ እየሰራህ ነው እለዋለሁ። ጥሩ ካልሰራ ደግሞ መንግስት አይ ይሄ ይስተካከል ብዬ የምጠይቅ ሰው ነኝ። ስለዚህ ትግራይ ሰላም ሆኖልኛል፣ መከላከያ ነፃ አውጥቶልኛል ብዬ አልሄድም። ራሴ ነው ተዋግቼ ነፃ መውጣት ያለብኝ። የትግራይ ልጆች እዚህ ያለ ነው። እዛም እንኳ አንድ ቀን ይፈነቀላል እኮ እዛ ያለ ራሱ እንደዚህ ብሎ አይኖርም። ምክንያቱም 10 ልጅ 8 ልጅ ያለው እኮ ወደ ጦርነት ሄዶ አልቀዋል እኮ በምንም ዓላማ በሌለው ጦርነት በምንም አይነት። ስለዚህ እዛው ያሉም ይፈነቅላሉ የሚል ሀሳብ አለኝ። ግንኙነትም አለን ከኔ ጋር፣ ምክንያቱም information አለኝ። እኔ Europe አካባቢ ስለሆንኩኝ በኤርትራም በአፋርም በአማራም መረጃዎች አገኛለሁኝ። አሁን ባለፈው ለምሳሌው ተነስተው ነበር፣ ልጆቻችን የታሉ የሚል ተነስተው ነበረ። ከዛ በኋላ ጭጭ ነው ያደርጓቸው በዚህ ሳምንት።
በአብዛኛው የኢሮፓ አካባቢ ሰዎች ድሮም የማውቃቸው ሰዎች አሉና ከህወሓት ጋር በስልጣን ዘመኑ ብዙ አይወዱትም ወይም ለህወሓት ጥሩ አመለካከት የላቸውም። ሌሎችም ሰዎች ስለማቅ ማለት ነው። መሰረታዊ ምክንያቱ ምንድን ነው? በስልጣን ላይ ያለው ነው ያልኩት።
አዎ፣ መሰረታዊ ምን መሰለ፣ አሁንም ድሮም አንወደውም። የማንወደው ምን መሰለ፣ ገዢ ለመሆን ነው የሚፈልገው። የአንድ ቤተሰብ ብያለሁ ቅድም፣ የአንድ ቤተሰብ ነው። ስለዚህ እኛ በኢትዮጵያዊነታችን ነው የምንተማመነው። እኛ ገና ስንወለድ የእናታችን ጡት አይደለም የምንቀምሰው፣ አፈር ነው የምንቀምሰው። አፈሯ ደግሞ ኢትዮጵያ ነች። ኤርትራ ዳር ነው ያለ ነው። አሁን ነው ዳር የሆነው። ግን ኢትዮጵያዊነታችን እንድናመን በህፃንነታችን አፈር ነው የቀመስነው፣ የኢትዮጵያን አፈር። ከዛ በኋላ ነው ጡት የምንቀምሰው።
ባህሉ ነው።
ባህሉ ነው፣ ባህሉ እንደዚህ ኢትዮጵያዊነት የሚል። አፋር እንኳን እኛ ግመላችን ባንዲራ ታውቃለች የኢትዮጵያ የሚሉት፣ እኛም እንደዛ ነው። እንደዛ ነው። ፍየሎቻችን ከብቶቻችን ያውቃታል ነው የምንለው። አፋር ግሜል ነው የሚለው፣ እኛ ደግሞ ከብቶቻችንና ፍየሎቻችን የኢትዮጵያ ባንዲራ ያውቋታል። ስለዚህ መጀመሪያ አፈር ነው የምንቀምሰው ብያለሁ። ምክንያቱም ኢትዮጵያዊነታችንን ስለምንማር ከልጅነታችን ጀምሮ ሀሁ ስንል ወይ ደግሞ ቄስ ስንገባ ወይ ደግሞ ቄስ ትምህርት ቤት ስንገባ ወይ ደግሞ መደበኛ ትምህርት ቤት ስንገባ ኢትዮጵያዊነት ነው የሚያስተምሩ የምንማረው። ወላጆቻችንም የአፍ መፍቻ ስንጀምር ስለ ኢትዮጵያ ነው የሚያስተምሩ። እኔ አሁን እንደዛ ነው ያደግኩት። አባቴ ኢትዮጵያዊነት ነው ያስተማሩኝ። በቃ ኢትዮጵያዊነት ጀግንነት ነው ያስተማሩኝ እንጂ ይሄ መገንጠል፣ መገነጣጠል፣ መቁረስ እንደዚህ ነች የሚለውን ነገር ያስተማሩኝ ነገር የለም። ኢትዮጵያ መሆኗን ነው ትግራይ ያስተማሩኝ አባቴ።
ምናልባት በኢሮብ ላይ የደረሰበት የተለየ በደል ይኖር ይሆን? ምናልባት ህወሓት በስልጣን ላይ
በጣም በጣም በጣም። ለምሳሌ ነግሬሃለሁ እኮ፣ ኢሮብ ሳሆ ነው ቋንቋ ብዬሃለሁ ቅድም። ሳሆ ሲሆን የዛ ቤተሰብ ነበረ የሚያስተዳድረው ብዙ ዓመት፣ እስካሁንም እንደዛ ነው። የዛ ቤተሰብ፣ የአንድ ቤተሰብ ብያለሁ፣ የአንድ ወረዳ ትግራይ ውስጥ ያለው፣ እኛ አሁን ከሱ እንገንጠል እያልን ያለ ነው። ስለዚህ ይሄንን በደል አድርሰውብናል። ለምሳሌ ከአጋሜ ጀነራል የለም፣ ሚኒስተር አልነበረም። አሁን ነው በዶክተር አብይ ጊዜ ዶክተር አብርሃም በላይ ሚኒስተር የሆኑት እንጂ ያ 47 ዓመት አንድም ሊቀመንበር የለም፣ አንድም የቀበሌ ሊቀመንበር እንኳን የለም። ከእነሱ ነው የሚያመጡ። የሁለት አውላዕሎ ጀነራል የለም፣ ሚኒስተር የለም፣ አውራጃ አስተዳደር የለም፣ ቀበሌ አስተዳደር አልነበረም።
ከእነሱ ማለት ከአድዋ ለማለት ነው።
አዎ።
በአብዛኛው።
አዎ፣ እነሱ ብቻ ናቸው። ከዛ እንደርታ እንደዚህ ነው፣ ምንም የለም። ራያ እንደዚህ ነው። ከፊል ተንቤን፣ ደጋ ተንቤን እንደዚህ ነው። ስለዚህ በጣም ግፍ ነው ያደረሰብን እነዚህ ሰዎች። ስለዚህ የራሳችን አሁን ክልል ልናደርግ ነው። ምክንያቱም አጋሜ፣ ሁለት አውላዕሎ፣ እንደርታ፣ ራያ እና ደጋውን ተንቤን አሁን የራሳችን ክልል ማድረግ አለብን ብለን እንጠይቅ ነው። ምክንያቱም ከነዚህ ጋር መስማማት አንችልም።
ወደ እሱ ልመለስ ነው። ትግራይ ለሁለት ትከፈል የሚል ሀሳቦትን ያንጸባርቃሉ በተለያዩ ሚዲያዎች እና እሱን በደንብ እንዲያብራሩልን ነው
የምትፈልገው። ብዙ ሰው ይሳደባል፣ ምን ይላል ምን ይላል። እኔ ግን ምንም አይመስለኝም። ምክንያቱም እነዚህ ሰዎች 47 ዓመት በድለውናል። ለምሳሌ አንድ ነገር ልንገርህ። ወደ አድዋ አክሱም ምናምን ስትሄድ ወደ ትግራይ ሄደ ነው የሚባለው። ወደ ትግራይ ሄደ ይባላል። ትግራይ ማለት እነሱ ናቸው። ከሚገርምህ። ስለዚህ ጠይቅ፣ ለማንም ሰው ጠይቅ። በተለይ የአጋሜ፣ የእንደርታ፣ የሁለት አውላዕሎ፣ የራያ ሰው ጠይቅ። ትግራይ ወደ ትግራይ ሄዱ ታጋዮች ይባላል። ድሮ ወጣቶች ሆነን ወደ ትግራይ ማለት ወደዛ ያልኩ አሁን አካባቢ። ስለዚህ በእነዚህ ልንስማማ ምንም አይነት አንችልም። ትግራይ ሁሉ ነች እንጂ አሁን እኮ ሌላ ትግራይ እያልኩ አይደለም። እኔ እያልኩ ያለሁት አሁን ከነዚህ ሰዎች ለመነጠል ስለጠለናቸው፣ አህ ብለን ስለጠለናቸው እነዚህ አምስት አውራጃዎች የራሱ ክልል መሆን አለበት። ራያ፣ እንደርታ፣ ሁለት አውላዕሎ፣ አጋሜ፣ ከፊል ተንቤን፣ ደጋው ተንቤን። ስለዚህ እነዚህ ሰዎች በምንም አይነት እንስማማ አንችልም። ዘለዓለም እኛ እኮ ስማ ንገርህ ተፈሪ፣ አንድ ነገር ንገርህ፣ ከአጋሜ ይበልጣል እኮ ምሁር፣ ከእንደርታ ይበልጣል እኮ ምሁር፣ ከራያ ይበልጣል እኮ ምሁር። ለምሳሌ አንድ ነገር ንገርህ፣ በ1968 ዓመተ ምህረት በሁለት ነበር የተከፈሉት እነሱ የተመሰረቱት። አንዱ አሁን ያልኩ እነ አድዋዎች ደደቢት ነበር የተመሰረቱት። የዚህ የአምስቱ አውራጃ ደግሞ በታችኛው በኩል በምስራቅ በኩል በአፋርና በኢሮብ መካከል እኛ ቤት አጠገብ ነው ተመሰረቱ። አሁን ምንድን ነው ያደረጓቸው? አልተስማሙም። ያኛው በምስራቅ በኩል የተመሰረተው ትግራይ ከነጥቅሟ ትከበር እና ኢትዮጵያዊነታችን እናምናለን የሚል ነው። እነዛ ደግሞ ከኢትዮጵያ መገንጠል አለብን የሚሉ ናቸው። ደደቢት የተመሰረቱት ከትግራይ መገንጠል አለብን፣ ከኢትዮጵያ መገንጠል አለብን፣ ከጎንደርን ወስደን ከወሎም ወስደን ከአፋርም ወስደን ለራሳችን ሰፊ ትግራይ መገንጠል አለብን ነው የሚሉት። ይሄ የኛ አካባቢ ደግሞ ይሄ እንትን አይፈልግም። ከዛ ምን አድርጎ እንወያይ ተባብለው ማታ ማርዋ ነው የምትባለው ቦታዋ። ማርዋ ከኛ 5 ኪሎ ሜትር 6 ኪሎ ሜትር ነው የምትሆነው። ተኩስ ሰማን ሌሊት። ለካ አብረው አምሽተው ሲወያዩ አምሽተው ሲነጋገሩ አምሽተው በሬ አርደው ከዛ አረዷቸው ሌሊት በተኙበት። ከዛ ቀጥሎ ኢህአፓ አረዱ። ከዛ ቀጥሎ ኢዲዩን አጠፉ። ከዛ ቀጥሎ 1969 ዓመተ ምህረት ሶማሌ ስትወረን ለሶማሌ ጦር አዙሮ በሱዳን ኢትዮጵያ እንዲወጉ አደረጉ ራሳቸው እነዚህ ህወሓት። እንዴት አድርገን ነው ከነዚህ ጋር የምንኖረው ነው? እንዴት አድርገን እንኖራለን? ኢትዮጵያ በየጊዜው የትግራይ ህዝብስ መቼም የፈረደበት ነው። ኢትዮጵያ ህዝብ ግን እንዴት አድርጎ ነው ከነዚህ ጋር የሚኖረው? የትግራይ ህዝብ እኛ ዘለዓለም እነዚያ ያልኩ ሌሊት ያረዷቸው ሰዎች ምሁራኖች ናቸው። እነዚህ ድሮ የተመሰረቱ ዝም ብለው ከዩኒቨርሲቲ አቋረጠ ምን ያለ ምናምን ነው። ግን ከድሮ ጀምሮ still እስካሁን ድረስ ከአንድ ወረዳና የአንድ ቤተሰብ ነው ትግራይ የሚመራት። ኢትዮጵያን 27 ዓመት የሚመሯት የነበሩ እነሱ ናቸው። ይሄ ደገምኩሉ ነው ያሉ። ስለዚህ ከነዚህ ጋር መኖር አንፈልግም። አንደኛ እነሱ ኢትዮጵያ አይፈልጉም። እኛ ደግሞ አጋሜ፣ ሁለት አውላዕሎ፣ እንደርታ፣ ራያ ደግሞ ኢትዮጵያ በጣም የምንፈልጋት ነገርኩ እኮ መሬቷ ሁሉ ስንወለድ የምንለሳት ነን እኛ። ስለዚህ በምንም አይነት ከነዚህ ጋር እንኖር አንችልም የሚል ነው ያለን።
ይሄ ክፍፍሉን የበለጠ አያጠናክረውም ብለው ያስባሉ? ወደ አንድነት መምጣት ሲገባን ትግራይንም እንደገና ለሁለት መክፈሉ ባሉት አስተሳሰብ መከፋፈልን የበለጠ አያጠናክረውም ብለው ያስባሉ?
አዎ።
ቅራኔንስ አያጠናክርም? አሁን ከእርሱ አነጋገር እንግዲህ ያው ከፍለውታል እንግዲህ ክልሉን ለሁለት ማለት ነውና በቅራኔ መልክ ነው ያው ንግግሮት ራሱ ማለት ነው ችግር አለ። ስለዚህ አብረን መኖር ስለማንችል ይሄ ያለውን ክፍተት የበለጠ አያሰፋውም?
አያሰፋውም። መጀመሪያ ነፃ ይውጣ ትግራይ።
ከዛ በኋላ ነው ያልኩት።
ከዛ በኋላ ግን አብረን ከነዚህ ጋር እንኖርም። ምክንያቱም ነገ ጠዋትም እንደሚነሱ እርግጠኛ ነኝ፣ እርግጠኛ ነኝ።
በማ ላይ?
በኢትዮጵያ ላይ፣ በእኛ ላይ፣ በኢትዮጵያ ላይ በምንም አይነት የማይጠፉ ሰዎች ናቸው እነዚህ። ሰይጣን እንኳን ታየዋለህ። ማን ነው ሰይጣን አታየውም። እነሱም ታያቸው ሰይጣኖች ናቸው። ሰይጣን በጸበል በምናምን በምናምን ታጠፈዋለህ። እነዚህ ግን በጥይት ሁሉም አይጠፉ ናቸው። አንደኛ መሪዎቹ ወደ 90 ዓመት 80 ዓመት ምናምን ዓመት ናቸው እድሜያቸው። ድሮም ያዋጉ ነበር ተንቤን ሆነው አሁንም እዛው ያዋጉ ነው። የሰው ልጅ ህፃን እያስጨረሱ ነው ያሉት። ምንድን ያለው ደብረ ጽዮን መሰለ አንድ ጊዜ ሲጠፋ ወደ ተንቤን በረሃ ሲሄድ ህፃኑ ወደ ጦርነት መሄድ አለበት ነው ያለው። ህፃን ታዝሎ እያለም ያዘለችውም ሴት ይሄ ነው። ይሄ ከኛ አፍ ከአጋሜ ከእንደርታ ከሁለት አውላዕሎ ከራያ ከተንቤን የሚነሳ አይደለም ይሄ ቃል። ስለዚህ የባሰ ነው። ከነዚህ ጋር መኖር የባሰ ነው ለኢትዮጵያም ለትግራይ ስጋት የሚሆነው። ስለዚህ እነዚህ እኛ ከነዚህ እየተገዛን መኖር አንፈልግም። አንተ እየተገዛህ መኖር እንደ አህያ እየጫኑብህ መኖር ትፈልጋለህ? አትፈልግም? ስጠይ እዚህ ልጠይቅህ እኔ እንደ አህያ እየተጫንክ ይሄን ኩንታል አድርስ እየተባልክ ይሄን ድንጋይ
አብሮ ሆኖ መፍትሄ አይኖረውም?
አይኖረውም። ከነዚህ ጋር መፍትሄ አታገኝም። አንደኛ ኢትዮጵያዊነታቸው የማያምኑ ናቸው ነግሬሃለሁ። ሁለተኛ የጣሊያን የምናምን ድቃላዎች ናቸው። እነዚህ ሰዎች ድቃላ ናቸው። የየመን የምን የምን ድቃላ ናቸው። በጣሊያን ጊዜም ከጣሊያን ጋር ሆነው ለኢትዮጵያ የሚወጉ የነበሩ ናቸው። መረጃ የሚያቀብሉ ባንዳ የነበሩ ናቸው። አያቶቻቸው አባቶቻቸው እነዚህ ሰዎች መሰረት ያላቸው ናቸው። አሁን ያልኩህ ግን ከአባቴ ጀምረህ ነግሬሃለሁ እኮ፣ 5 ዓመት ሸፍተው የሆነ ተራራ ላይ ተቀምጠዋል ቅጠል እየበሉ። በዛን ጊዜ ግን ለእኛ አውርሰውናል። ጀግንነት፣ ኢትዮጵያ ጀግንነት፣ ኢትዮጵያ ትደፈርምነት ባይነት ለእኛ አውርሰውናል ከሚገርም። ስለዚህ ከነዚህ ጋር ሆኖ መፍትሄ የለም በምንም አይነት። እነዚህ ወይ መቀበር አለባቸው፣ ጭራሽ መቀበር አለባቸው። በአጭር ጊዜ ኢትዮጵያ ቀና ብለው እንዳያዩዋት ማድረግ ነው። እነዚህ ሰዎች ቀና ብለው የአንድ ሰፈር ሰዎች ተከታዮቻቸው፣ የእነሱን የሚከተሉ፣ የእነሱን የሚያንጨበጭቡ፣ የእነሱን አቀንቃኞች፣ የእነሱን ደጋፊዎች፣ እነዚህ ቀና ብለው ኢትዮጵያ ቀና ብለው እንደዚህ እንዳያዩዋት አጎንብሰው ዘመዶቻቸው ሳይቀር አጎንብሰው እንዲሄዱ ነው የምናደርጋቸው። ይሄ ካልሆነ በስተቀር ይሄ አብሮ ሆኖ በየ3 ዓመቱ፣ በየ20 ዓመቱ፣ በየ17 ዓመቱ እየተነሱ የትግራይ ህፃንን አስጨርሰው ኢትዮጵያ ህዝብን እያቆሰሉ ያሉ፣ ኢትዮጵያ ንብረትን፣ ኢትዮጵያን ራሷን እያቆሰሏት አይኖሩም። ምክንያቱም 83 አይተሃል፣ እናንተ አትኖሩም ወይ ልጅ ትሆናለህ። በአራት ግንባር ነው የመጡት። በአፋር፣ በወሎ፣ በጎጃም፣ በወለጋ ነው አዲስ አበባ ያዟት። እና ይሄ ዘለዓለም አሁንም እንደዛ አድርገው ሊመጡ ነበር፣ አልሆነላቸው። ጀግና መሪ ስላሉን በአሁን ሰዓት አልሆነምና በምንም አይነት ከነዚህ ጋር መኖር አንፈልግም።
የኢትዮጵያ ሰራዊት አለመግባቱ እንዴት ያዩታል? በአዲሱ ውሳኔ በመንግስት
በጣም መጀመሪያ መጠየቅ ነበረብህ፣ ግን በጣም ደስ ብሎኛል። አለመግባቱ በጣም ነው ደስ ያለኝ። ምሳሌው ቢገባ ኖሮ ብዙ ብስብስ ነበረ። ምክንያቱም እንደምታየው አባቱ የሞተበት፣ ልጁ የሞተበት፣ እናቱ የተደፈረችበት፣ እህቱ የተደፈረችበት፣ ሚስቱ እያየ የተደፈረችበት፣ እናቱ እያየ ልጁ እያየ የተደፈረበት ነው። መስጊዶች ቅድም እንዳልኩ የተቃጠሉበት የተነጀሱበት፣ ቤተክርስቲያኖች የተቃጠሉበት የተነጀሱበት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ ቢሮዎች የተቃጠሉበት ስለነበር በዛን ጊዜ እንደቀጠለው በዚህ ቢቀጥል ኖሮ መከላከያ ሰራዊታችን ብዙ መከላከያ ምንም አያደርግም፣ ስርዓት ያለው ነው። ግን የተናደደ ህዝብ ግን ችግር ይፈጥር ነበር። ምክንያቱም እርስ በርስ ብዙ ይፈጠር ነበር። ሁለተኛ ደረጃ ደግሞ እነሱ በአማራና በአፋር ያለቁባቸውን ወደ ስድስት ከነሰበያቸው ሬሳ ሬሳ ዝም ብለው እኮ ነው የሚደረድሯቸው። አሁን ከሚገርም ሰውን ያህል ትልቅ ክብር ያለው ሰው ደርድረው ወስደው ወደ መቀሌ ወይ ደግሞ ትግራይ አስገብተው ጨረሰብን፣ ህዝብ ጨረሰ ብለው ለዓለም ሊያስታውቁ ነበር። እሱንም መንግስት ነቃ። መንግስታችን ጥበበኛ ነውና በጥበቡ እና ከእግዚአብሔር ጋር ያው አለመግባቱ ደስ ብሎኛል መከላከያ። ምክንያቱም ቀስ ብሎ ገብቶ ግን ለወደፊቱ እሱ መከላከያ ብቻ አይደለም መስዋዕትነት መክፈል ያለበት ለወደፊቱ እኛ የትግራይ ልጆች የትግራይ ተወላጆች ከፊቱ የሆንን እያጠራን ከመከላከያችን ከጥምር ጦራችን ጋር ሆነን የነዚህ ቀብር የጁንታው ቀብር ማሳጠር አለብን የሚል አቋም አለን እንጂ ባለመግባቱ እኔ ደስ ነው ያለኝ። ማለት ሰው ደስ አላለውም። ብዙ ሰው ግን ሂዶ አይዋጋ። ሰው ዝም ብሎ እዚህ ሆነ አዲስ አበባ ሆኖ ወይ ደግሞ ሌላ ክፍለ ሀገር ሄዶ መተኮስ የማይችል ይፎክራል። ለምን አልገባ መከላከያ? የራሱ እኮ አለው። ዝም ብሎ አይደለም እኮ መከላከያ የሚሄደው። የራሱ መሪ አለው፣ የራሱ ታክቲክ አለው፣ የራሱ እንትን አለው። የመንግስት ታዛዥ ነው። የመንግስትን ትዕዛዝ ይጠብቃል። ሁኔታዎች ያጠናል። ዝም ብሎ ገብቶ ወደ ሌላ ጣጣ አይገባም። ስለዚህ መከላከያችን በጣም ማደንቀው ነው። ጥምር ጦራችንም ማደንቀው ነው። ጠቅላይ ሚኒስትራችንም ለእግረ መንገድ የምነግርህ ኮሎኔል መንግስቱ ኃይለማርያም ይቅርታ አድርግልኝና እናንተ የላችሁም፣ እኛ እየተዋጋን እያለን ከግማሽ ሚሊዮን በላይ ጦር ነበረ። በኤርትራም በትግራይም ነበረ። ዋና የነበረው በዛ ነው። እና ምን ብለው ይፎክሩ ነበር ኮሎኔል መንግስቱ ኃይለማርያም? የሰሩት ነገር አለ። በጦር ስራ በምስራቅ ተዋግተዋል። ግን በዚህ ላይ አንድ ጠመንጃና አንድ ሰው እስከሚቀር ድረስ፣ አንድ ጥይት እስከምትቀር ድረስ እንዋጋለን እያሉ ነበሩና አጣዬ አካባቢ ሲደርስ ወያኔ ፈርጥጠው ወደ ዚምባብዌ ነው የሄዱት። ክቡር ጠቅላይ ሚኒስትር አብይ አህመድ ግን ከቃሌ ሁል ጊዜ የምትኖር ነች፣ ግንባር እንገናኝ ብለው ሄደው በ15 ቀን እንደ ቆሻሻ ጥርግርግ ብለው እነዛ ተጠራርገው እንትን አሉ። አሁንም ያው ከቆሻሻ ስትጠርገው የሚፈናጠር አንዳንድ ትናንሽ ነገሮች እኔ ያለው አሁን እና እኔ ደስ ነው ያለኝ አለመግባቱ ደስ ብሎኛል። ምክንያቱም መተላለቅ ኃይለኛ መተላለቅ ነበር። አሁን ግን እየለየ ምናልባት ብንገባ እንኳን እኛ መንግስት ፈቅዶልን ጠላት እየለየ መምታት ስለሚኖር የመጀመሪያው አይሆንም። ሁለተኛ ደግሞ በዓለም ተጽዕኖ የሚደረግብን ነገር ቀርተዋል የሚል ሀሳብ አለ።
መጨረሻው ምን ይሆናል ብለው የሚጠብቁት ከዚህ በኋላ መጨረሻው? አሁን እስከ መቼ ስንጠብቀው?
ትግራይ
አሁን እንደዚህ አይቆይም ብዙ ነገር እንደዚህ ባለው ሁኔታና ከዚህ በኋላ ምን እንደምንጠብቀው?
አብረን ነው የምናየው። እናንተ እዚህ ሆናችሁ ሳይሆን ሁላችን ሄደን እዛው የምንጠብቀው ህወሓት በአጭር ጊዜ መቅበር ነው። እንደሌለበት እንደሌለ ማድረግ ነው። ህወሓት እንደሌለ ካልተቀበረ ህወሓት በምንም አይነት ኢትዮጵያ ሰላም አታገኝም። ትግራይም ሰላም፣ እኔም አንተም ሁላችን ሰላም አናገኝም፣ እሱንም አናገኝም። ስለዚህ ህወሓት በአጭር ጊዜ መቀበር አለበት ሰላም ለማግኘት እንጂ እየተነሳ ልክ ከመቃብሩ እየተነሳ ልክ እንደገና ከመቃብሩ እየተነሳ ኢትዮጵያ መውጋት ማብቃት አለበት የሚል አቋም አለኝ።
በስተመጨረሻ የሚያስተላልፉት መልእክት ካለ?
ማስተላልፈው ምንድን ነው? ኢትዮጵያ ህዝብ ጥሩ መሪ ያለህ፣ ከመሪህን ድጋፍ መሪያችንን ድጋፍ ማድረግ መቻል አለብን። ለመከላከያም ድጋፍ ማድረግ አለብን። እንደተጀመረው በእውነት ደስ ያለኝ ነገር አንዱ ኢትዮጵያ አንድ ሆናለች። ወደ መዓት መንደር፣ መዓት ቁጥቋጥ፣ መዓት ቀበሌ ተለያይተ ነበረ። አሁን ግን ወደ አንድ ተለይተ እንትን ብላለች፣ ወደ አንድ ቦታ ሆናለች። ምክንያቱም እነዚህ ጣጣ ያመጡት ጣጣ ወደ አንድነት ኢትዮጵያውያን አንድ ኢትዮጵያ ሆነናል አሁን። ስለዚህ በዚህ መቀጠል አለብን። የትግራይ ህዝብም እባካችሁ እዚህ ያላችሁ፣ በተለይ መካከል አገር ያላችሁ የትግራይ ተወላጆች አንድ ዓላማ ይኖራችሁ። ከመንግስታችንና ከመከላከያችን ከህዝባችን ከኢትዮጵያ ህዝብ ነው መሰለፍ ያለብን እንጂ ከአሸባሪ መሰለፍ የለብንም። በምንም አይነት አሸባሪ ሁሉ ጊዜ ሰይጣን ሰይጣን ነው። መንግስት ይጠለዋል፣ ህዝብ ይጠለዋል፣ እግዚአብሔር ይጠለዋል፣ ፈጣሪ ይጠለዋል። ስለዚህ ከአሸባሪ መሰለፍ የለብንም። ሁላችን በኢትዮጵያዊነታችን እንደኛ አይነት ሆናችሁ ለዚች ባንዲራ ስትሉ ባካችሁ እኔ የማየው ነገር አለ። በየእስር ቤት ሆነው ስልክም ይደውሉናል የሚሰድቡን። ከሚገርም ማን እንደሚሰጣቸው ስልክ አይደን ነው። በየመጠጥ ቤት ሆነው ችግር የሚፈጥሩ አሉ። አሁንም ከእስር ቤት ይቅርታ ብሏቸው መንግስት ተፈተው እንደገና ችግር የሚፈጥሩ አሁንም አሉ። አሁንም ለዚህ እነዚህ ሰዎች እባካችሁ አሸባሪ ህወሓት ጁንታው የሚያደርግላችሁ ነገር ልጆቻችሁ ንብረታችሁን እየጨረሰ ያለው፣ ከኢትዮጵያ ነው እያቋሰለን ያለው። በ17 ዓመት ተጠርጣሪዎች ነበር በእነዚህ ሰበብ፣ በእነዚህ ጁንታዎች ሰበብ። አሁንም ተጠርጣሪ እየሆነ ያለው የትግራይ ተጠርጣሪነት በምንም አይነት መኖር የለበትም። ስለዚህ ይሄ እንዳይሆን የትግራይ ተወላጆች ሁላችን እንደ አንድ ኢትዮጵያ ሆነን ከኢትዮጵያ ህዝብና መንግስት ተሰልፈን ከመከላከያ ተሰልፈን ይሄ ጁንታ ህወሓት መቅበር አለብን በአጭር ጊዜ የሚል አለኝ። መጨረሻዬ ኢትዮጵያ መካከሏ ገነት ዳርዋ እሳት ሀብታም ሀያል ልትሆን እመኝላታለሁ። አመሰግናለሁ።
እሺ፣ እናመሰግናለን። ተመልካቾቻችን ከአምባሳደር ሙዝ ገብረሕይወት የሰላም አምባሳደር እንደዚሁም ደግሞ የሰላም ተሟጋች የሰብአዊ መብት ተሟጋች ጋር እንግዲህ ያደረግነው ሰፊ ቆይታ ይህንን ይመስሉ ነበር። ከሃርመኒ ብሮድካስቲንግ ሰርቪስ ጋር አብራችሁ ነበራችሁ፣ እናመሰግናለን። ሃርመኒ ብሮድካስት ሰርቪስን like፣ comment፣ share፣ subscribe በማድረግ እንግዲህ ቤተሰብ ይሁኑ። አብራችሁ ስለነበራችሁ እናመሰግናለን። እናመሰግናለን እሺ።
አምባሳደር። እኔም አመሰግናለሁ።